የተከበራችሁ ውድ ኢትዮጵያውያን፣ ይህ የአግዓዝያን ዝግጅት ነው። አግዓዝያን በዚህ ዝግጅት ስለ ሀበሻ መቃብር ቆፋሪዎች ወይም ደግሞ የሀበሻ መቃብር ቆፋሪ ከሆኑ ግለሰቦች በተለይም ራሳቸውን ለሕዝብ ይፋ ካደረጉት መካከል አንዱ የሆኑትን ፕሮፌሰር መስፍን በተለይ በቅርቡ በጻፉት መጽሐፍ ላይ ማንነታቸውን ቁልጭ አድርገው ስላሳዩን ስለሳቸው የሀበሻ መቃብር ቆፋሪነት እና ያስተላለፉትን መልእክት እንዲሁም ለተከታዮቻቸው ለደቂቀ መስፍናውያን ያስተላለፉትን መልእክት፣ ለቀጣዩ ትውልድ ያስተላለፉትን መልእክት፣ ለሀበሻ ሕዝብ ጠላቶች ያስተላለፉትን መልእክት፣ ለአማራው ሕዝብ፣ ለክርስቲያኑ ሕዝብ ጠላቶች ያስተላለፉትን በሚመለከት የራሱን አቋም የያዘበትን ዝግጅት ነው። እኚህ ፕሮፌሰር በቅርቡ በጻፉት አዳፍኔ በሚለው መጽሐፋቸው ላይ እስካሁን ድረስ ስለሳቸው ያልታወቁ አንዳንድ እውነታዎችን ገልጸውልናል። በዚህም እናመሰግናቸዋለን። በእርግጥ ፕሮፌሰሩ ኢትዮጵያዊ ናቸው ወይ? በእርግጥ እኚህ ሰውዬ ኢትዮጵያን ይወክላል ወይ? ኢትዮጵያውያንን ይወክላል ወይ? እንደምናውቀው እኚህ ፕሮፌሰር ከ85 ዓመት በላይ የሆኑ እንደሆኑ እናውቃለን። የተማሩ ፕሮፌሰር እንደሆኑ እናውቃለን። በዚህ በረጅም እድሜያቸው ለሀገሪቷ ያበረከቱት ነገር ምንድን ነው? ስለ ሕዝቦቿ ያላቸው አቋም ምንድን ነው የሚለውን ነገር ከጻፏቸውና ከተናገሯቸው በመነሳት ስለ ጻፉት መጽሐፍ ግምገማ ለማድረግ ወይም ደግሞ አስተያየት ለመስጠት ሳይሆን ስለ ማንነታቸው በጽሁፉ ማንነታቸውን ስለገለጹልን አግዓዝያን የሀበሻ መቃብር ቆፋሪዎችን ፕላን ወይም ደግሞ እቅድ ያወጣበትን ሁኔታ ለማስገንዘብ ነው። በእርግጥ እኚህ ፕሮፌሰር ጸረ ሀበሻ፣ ጸረ ኢትዮጵያዊ፣ ጸረ ክርስቲያን፣ ጸረ ማንነት፣ ጸረ አማራና የማናቸውም ጠላቶቻችን ወኪል እንደሆኑ የምናይባቸው አንዳንድ ሁናቴዎችን ከዚህ በማስቀጠል እናያለን። እኚህ ፕሮፌሰር በጻፏቸው መጽሐፍቶች ላይ የአማራ ሕዝብ ወይም ደግሞ አማራ የሚባል ሕዝብ የለም ብለዋል። እንግዲህ አማራ የሚባለው ሕዝብ ላለፉት 3000 እና ከዛ በላይ ዓመታት በኢትዮጵያ ፖለቲካ ላይ እና በኢትዮጵያ ማህበራዊ እና መንፈሳዊ ሕይወት ላይ ከፍተኛ ድርሻ የተጫወተ እንደሆነ ኢትዮጵያውያን ብቻ አይደለንም፣ ዓለም የሚያውቀው ሀቅ ነው። ይህ ሆኖ ሳለ ሰውየው የአማራ የሚባል ሕዝብ የለም ብለዋል። ይሄ ከምን የመነጨ እንደሆነ ብዙዎች ግራ እንደገባን ለረጅም ጊዜ ያለፍነው ጉዳይ ነው። በተከታታይ ባወጧቸው መጽሐፍት ላይ እንደምናየው ሀበሻ በሚል በተለይ በመጽሔቶች ላይ ፎዚያ በምትባል የእስልምና እምነት ተከታይ በምታዘጋጀው ወይም ደግሞ ባለቤት በሆነችበት ጋዜጣ ላይ ሀበሻ ሆዳም ለማኝ የሚል ጽሁፍ አውጥተዋል። ይህ ምን ለማለት ተፈልጎ ነው? ብዙ ሰው አይገነዘበውም። ብዙ ሰው ምን ለማለት እንደፈለጉ አይገነዘበውም። ሀበሻ ሆዳም ሊባል እንዴት ቻለ? አንድ ሰውና ሁለት ሰው በሆነ ምክንያት ለሆነ ኃይል ያደረ ስላለ ሀበሻ እንዳለ እንዴት ይነቀፋል? እንዴት ይሰደባል? እንዴት ይወገዛል? ያውም የእስልምና እምነት ተከታይ በሆነች ሴት ባለቤትነት በሚዘጋጅ ጋዜጣ ላይ። ይህንንም እንለፈውና ሌሎችስ ስለ ኢትዮጵያውያን፣ ስለ አበሻው ባህል፣ ስለ አማራው ባህል ምን ብለዋል? እኚህ ሰው በተደጋጋሚ በተለያየ ሁኔታ በተለያዩ ጽሁፎች ነው የተናገሩት። አንድ ጊዜ ብቻ አይደለም፣ የአፍ ወለምታም አይደለም፣ አቋም እንደሆነ ታይቷል። በዚህ ምናልባት መጨረሻ በሚሆነው ጽሁፋቸው ላይ በእርግጠኛነት አስረግጠው ነግረውናል። ፕሮፌሰሩ ክርስትና እምነትን በግልጽ የወረፉበት፣ የሰደቡበት፣ የነቀፉበት ሁኔታ ታይቷል። ክርስትና እምነት እንግዲህ አማራ የለም ተብሏል። ሀበሻ ሆዳም ለማኝ ተብሏል። አሁን ደግሞ የሀበሻው ወይም ደግሞ የአማራው ሕዝብ የኢትዮጵያውያን የረጅም ታሪክ የተቆራኘበት የክርስትና እምነቱ ተወቅሷል፣ ተሰድቧል። ለምን? ለምን? ከጣሊያን ጋር፣ ከቱርክ ጋር፣ ከደርቡሽ ለተደጋጋሚ ጊዜያት የአማራው ሕዝብ፣ አበሻው፣ ክርስቲያኖቹ ነገስታቶቻችን ሲከላከሉት ሲዋጉት የነበረው ሁኔታ ነው። ማንነታቸውን ለመጠበቅ ያላደረጉት መስዋዕትነት የለም። ይህ ሀገር በደም የተመሰረተ ሀገር ነው። ብዙ ደም ፈሶበታል ለነጻነት ሲባል። በቅርቡም የኢጣሊያ ፋሺስት ወራሪ ኃይሎች ያደረጉትን የምናስታውሰው ጉዳይ ነው። ይህንን ነገር ፕሮፌሰሩ ሲጠቅሱት ይደመጣሉ። በብዛት መጽሐፋቸው ላይ ስለ ኢጣሊያ ወረራ ያወራሉ። ኢጣሊያ ወረራ ማ ላይ ነው የተነጣጠረው? ክርስቲያኑ ሕዝብ ላይ አይደለም ወይ? የአማራው ሕዝብ ላይ አልነበረም ወይ? በመርዝ ጋዝ የተፈጀው ማን ነበር? ክርስቲያኑ አልነበረም ወይ? የ3000 ዓመቱን የሰለሞናዊ ስርወ መንግስት በኢትዮጵያ የኖረውን ትልቁን ሀብታችንን ይነቅፋሉ፣ ይሰድባሉ፣ ያወግዛሉ። ቀዳማዊ ኃይለ ሥላሴን በተለያየ ሁኔታ ይነቅፋሉ። እኚህ ሰው ያስተማሯቸውን፣ ለወግ ለማዕረግ ያበቋቸውን፣ ሀገራቸውን እንዲያገለግሉ፣ ህዝቡን እንዲያገለግሉ ያስተማሯቸውን ለራሳቸው ክብር አይደለም፣ ሀገሪቷ ታላቅ እንድትሆን ነው። እነዚህን ወጣቶች በ50ዎቹ፣ በ40ዎቹ፣ በ50ዎቹ ወደ ውጭ እየላኩ ያስተማሩት ንጉሠ ነገሥቱ። ንጉሠ ነገሥቱ የኢትዮጵያ የ3000 ዓመት ታሪክ መደምደሚያ ናቸው። እሳቸውን መስደብ፣ እሳቸውን መንቀፍ፣ የኢትዮጵያን ታሪክ መንቀፍ ኢትዮጵያ ላይ የተነጣጠረ ነው። ጣሊያኖች እኮ እኛ ጠላታችን ንጉሠ ነገሥቱ ናቸው፣ ከእናንተ ምንም የለን የሚሉ ነበር ህዝቡን። ወረቀት የሚበተነው የነበረው ይሄ ነው። እኚህ ሰው ከኢጣሊያ በምን ተለዩ? ከፋሽስቶቹ በምን ተለዩ? ከእንግሊዝ በምን ተለዩ? ከቱርክ በምን ተለዩ? ቱርክ ያደረገውና ያደረጉት እኚህ ሰው። እኚህ ሰው እየሰበኩ ያሉት ምንድን ነው? የሚሰብኩትን ነገር ያውቁታል ወይ? የጤነኝነት አይመስልም። የእብደትም ነገር ነው የሚመስለው። የመጃጀትም ነገር አይመስልም። ምክንያቱም ጽሁፋቸው የሰላ ነው፣ መልእክት ነው የሚያስተላልፈው። ዮዲት ከሸፈች ይላሉ። ስለ መክሸፍ፣ መክሸፍ በኢትዮጵያ፣ መክሸፍ እንደ ኢትዮጵያ በሚለው መጽሐፋቸው ላይ ዮዲት ከሸፈች ይላሉ። ዮዲት ጉዲት ማለት የኢትዮጵያን ክርስትና ያጠፋች፣ የኢትዮጵያን የአክሱምን መንግስት ያጠፋች፣ ያፈረሰች፣ ስንት ካህናትንና ሊቃውንትን በቁማቸው የቀበረች እሳቶ ይሏታል። ጉዲት፣ ዮዲት፣ ይሁዲት፣ አይሁዳዊ ነች። አክሱምን ያፈረሰች፣ ታሪካችንን ያፈረሰች፣ መዛግብቶችን፣ ለዘመናት የተጠራቀሙ መዛግብቶችን፣ ድርሳናትን ያቃጠለች፣ ዘጠኙ ቅዱሳን የሚባሉ ወደ ኢትዮጵያ የመጡ ታላላቅ የክርስትና እምነት አባቶች የጻፏቸው መጽሐፍቶች በሙሉ የተቃጠሉት በእሷ ጊዜ ነው። እሷን ከሸፈች ብሎ መቆጨት ማለት የእኚህን ሰውዬ ይሁዲነት አያሳይም ወይ? እድሉን ስላላገኙ ነው እንጂ ይደግሙታል። እሷን ከሸፈች ማለት ምን ማለት ነው? እኚህ ሰው የሚናገሩትን አላወቁትም፣ የሚሉትን አላወቁትም። የኢትዮጵያውያን ዝምታ አደነደናቸው። የሀበሻው ሕዝብ ዝምታ አደነደናቸው። መስፍን ወልደ ማርያም ይባላሉ። አግዓዝያን መስፍን ወልደ ሰይጣን ይላቸዋል። ይህ ነው ስማቸው። በእኛው ስም፣ በሀበሻው ስም እየነገዱ የሀበሻውን መልክና ገጽ ይዘው የሀበሻ ሕዝብ ጠላት መሆን ምን ማለት ነው? ሀበሻን ያጠፋው እኮ ይሄ ነው። ጣሊያኑ አላሸነፈውም፣ ቱርኩ አላሸነፈውም። ያሸነፉት እነዚህ ሰዎች ናቸው። ጣሊያን፣ እንግሊዝ የተከላቸው አሜኬላዎች ክርስትናችንን ሰድበዋል፣ ነቅፈዋል። ሱስንዮስ ከሸፈ ይላሉ እኚህ ሰው በዛው መጽሐፋቸው ላይ። ሱስንዮስ ከሸፈ። ሱስንዮስ 8000 ክርስቲያኖችን በደንቀዝ በጎንደር የጨፈጨፈ፣ የከዳ የእሳቸው ቢጤ ንጉስ ነው። እምነቱን ወደ ካቶሊክ የቀየረ፣ ማድነቅ ምንድን ነው? ስለ ደቂቀ እስጢፋውያንም ያወራሉ እኚህ ሰው። ደቂቀ እስጢፋውያን፣ ደቂቀ እስጢፋኖስ ወይም ደግሞ እስጢፋኖስ ከሸፈ ይላሉ። እሱም እንደዚሁ ተሐድሶ ጀምሮ ነበረ። የኢትዮጵያን ክርስትና ያወገዘ፣ የኢትዮጵያን ክርስትና የተቃወመ የመነኩሴ ቡድን ነው በአጤ ዘርዓ ያዕቆብ። እነዚህን ሰዎች እየጠሩ ከሸፉ ብለው መቆጨት ምንድን ነው? ይህን ሀበሻ ለመበቀል አይደለም ወይ? ለማን በር ለመክፈት ነው? ዛሬ አረባውያን የሚናገሩትን ነው እኚህ ሰው የሚናገሩት። አረባውያን የሚወቅሱን፣ አረባውያን ሊበቀሉን የሚፈልጉት በዚህ ነው። ሰውየው በር እየከፈቱላቸው ነው። ምን ማለት ነው? የእሳቸው የመንፈስ ወራሾች እንደነ ጀዋር መሐመድ፣ እንደነ ተስፋዬ ገብረአብ አይነቶቹ በአደባባይ በግልጽ ተናግረዋል። ክርስቲያኑን ሕዝብ፣ አማራውን፣ ሀበሻውን እንዲፈጅ ለተከታዮቻቸው መልእክት ያስተላለፉበት የእሳቸው ተማሪዎች ናቸው፣ የእሳቸው ደቀ መዛሙርት ናቸው። እኚህ ሰው ከየት አመጡት ይህን የሀበሻ በዘር የተወራረሰ ካልሆነ በስተቀር? ምናልባት የእኚህ ሰውዬ ታላቅ ወንድም በጣሊያን ጊዜ ባንዳ ነበረ። ይህም አንድ ፍንጭ ይሰጠናል። እሳቸው ስለ ባንዳ ያወራሉ። አስመሳይነት ነው፣ ሾተላይነት ነው፣ ይሁዲነት ነው፣ የሰውየው ባህሪ ነው ይሄ። ከቤተሰባቸው ውስጥ ባንዳ ከነበረ የእሳቸውንም ማንነት ይነግረናል። በህንድ ሀገር በነበሩበት ሰዓት ላይ ስለ አጤ ኃይለ ሥላሴን ስለመጣል፣ ስለማፍረስ፣ ስለማጥፋት አምባሳደር ከነበሩት፣ የህንድ ሀገር አምባሳደር ከነበሩት ከራስ እምሩ ጋር አውርተዋል። እኚህ ሰው ስር የሰደደ ነው የእኚህ ሰው ጠላትነት፣ የሀበሻ ጠላትነት፣ የኢትዮጵያውያን ጠላትነት፣ የባህላችን፣ የቅርሳችን፣ የውርሶቻችን። እኚህ ሰው በዚህ ብቻ አላበቁም። ባህሎቻችንን ይነቅፋሉ፣ ይሰድባሉ፣ ከሸፈ ይላሉ፣ ለችግራችን መንስኤ እሱ ነው ይላሉ። ባህላችን ነው ወይ? ትውፊቶቻችን ናቸው ወይ? ሰው መስራት ሲያቅተው፣ መስራት ሲያቅተው፣ አዲስ ነገር መፍጠር ሲያቅተው አባቶቹን ይራገማል። ባህል እኮ ዝም ብሎ አይፈጠርም። የኢትዮጵያ ባህል እንደ ወርቅ የቀለጠ ነው። በእሳት የተፈተነ፣ ለሺህ ዓመታት የዳበረ። ቅኔዎቻችንን ሁሉ ይዘልፋሉ እኚህ ሰው። ከዓለም የተለየንበትን፣ ኢትዮጵያውያን ከዓለም ተለይተው የሚከበሩበትን እሴቶቻችን፣ ትውፊቶቻችን፣ ቅኔ ዓለም ላይ የለም። የትኛው የሰለጠነ ህዝብ ነው ቅኔ ያለው? የአእምሮ ምጥቀትን ነው የሚያሳየው። እኚህ ሰው አልገባቸውም። እኚህ ሰው አልገባቸውም። ቅኔ ዝም ብሎ አይፈጠርም። ስላላወቁት፣ ስላልቻሉት፣ ስላልተማሩት፣ ምናልባት ሰውየው ያላቸው የፕሮፌሰርነት ማዕረግ ኢትዮጵያ ውስጥ ክብር አላስገኘላቸው ይሆናል። ምክንያቱም ከሳቸው የበላለጡ ብዙ ሊቃውንቶች ስላሉ ክብር አላስገኘላቸውም። ስለዚህ እነዛን መንቀፍ አለባቸው። ባህላዊ እውቀቶቻችንን መስደብ አለባቸው፣ መንቀፍ አለባቸው፣ ማስወገዝ አለባቸው። ለተከታዮቻቸው እና ለቀጣዩ ትውልድ ረግመው ያለፉት ለዚህ ነው። አንድ የሰላ እውቀት ያለው ዲያቆን የተሻለ እውቀት አለው ከሳቸው፣ ከዓለማዊ ፕሮፌሰርነት የታወቀ ነው። ዛሬ ያሉትን ፕሮፌሰሮች እናይ የለም እንዴ? ምንድን ነው የሚያውቁት? ስለ አንድ ነገር እኮ አጥንተው ነው። ስለ አንድ ነገር በመንፈሳዊው ትምህርት የተካኑት ሰዎች ናቸው ሀገራቸውን የጠበቁት፣ ስርዓት የፈጠሩት፣ ስነ ጽሁፍ የፈጠሩት። ዛሬ ፕሮፌሰሩ ጽፈው ማህበረሰቡንና ህዝቡን የሚሰድቡበትን ፊደላት ቀርጸው አዳብረው እንዲመቹ አድርገው ከዓለም የተለየንበትን ሀብት የሰጡን የባህላዊ ትምህርት አዋቂዎች፣ ምሁራን፣ ልሂቃኖቻችን ናቸው። ፕሮፌሰሮቻችን አይደሉም። ምንድን ነው የፈጠሩት? የኢትዮጵያ የዘመናዊ ትምህርት ፕሮፌሰሮች ምንድን ነው የፈጠሩት? እስኪ ያሳዩን። የፈጠሩት ነገር የለም ህዝብን ከማባላት ከማዳማት በስተቀር። ፕሮፌሰሩ በ80 ዓመት እድሜያቸው እስኪ የሰሩት ነገር ምንድን ነው? እንየው፣ እንየው፣ ያሳዩን። የጻፏቸውን ጽሁፎች በሙሉ እናያለን። ህዝብን እርስ በርሱ ያፋጁ፣ የሀበሻው ደም እንዲፈስ ያደረጉ፣ ሀበሻን ጭንቅላቱን ያዞሩ ትውልዱን። ዩኒቨርሲቲን አምኖ ገባ፣ እሳቸው ተቀበሉት፣ ክህደት ጋቱት፣ አንድ ትውልድ አለቀ። ከዛ እሳቸው ወደ ጎን ሆኑና እጃቸውን እንደ ጲላጦስ ታጠቡ፣ ከደሙ ንጹህ ነኝ አሉ። ያን ሁሉ ህዝብ አስፈጅተው አስፈጅተው እኒህ ሰው ዓላማቸው ምንድን ነው? የእሳቸው ተከታዮችም አሉ ብዙዎች ብዙዎች ትግሉ ይቀጥላል ብለው ድጋፋቸውን የሰጧቸው። ማን ይሆን የሚቀጥለው? ማን ይሆን የሚቀጥለው? ሀበሻው መንቃት አለበት። ኢትዮጵያውያን መንቃት አለባቸው። ክርስቲያኑ ህዝብ መንቃት አለበት። እሳቸው እንዳሉት ልክ ነው። ፈሪሃ እግዚአብሔር አለው ይህ ህዝብ። ፈሪሃ እግዚአብሔር መኖሩን ይጠሉለታል፣ ይራገማሉ። ሁሉን ነገር ለእግዚአብሔር ሰጠ ይላሉ። ትልቅነቱን ነበር የሚያሳየው። ይሄ አልገባቸውም። የዚህን ህዝብ ትልቅነት በፈሪሃ እግዚአብሔር ያለ ህዝብ ዓለም ላይ አለ ወይ? አየን እኮ፣ አረብ ሀገር አየን እኮ፣ አንገት የሚቀሉ የሚቆርጡ አየን። አውሮፓም አሜሪካንም አየን። ጭካኔ የሰው ልጅ እንደዚህ ይሰራል ወይ ተብሎ እስኪገረም ድረስ፣ የሰው ልጅ እስኪገረም ድረስ ጭካኔ እናያለን። ከሰውነት የወጡ፣ ከሞራል የወጡ ህሊና ቢስነት ነው ሰው የሚባለው ዛሬ የሚደነቀው። በፈሪሃ እግዚአብሔር ያለ ህዝብ እኚህ ሰው አልገባቸውም። የህዝቡና በተለይ የሀበሻው ህዝብ በፈሪሃ እግዚአብሔር መኖሩ እኮ እሳቸው በህይወት እንዲቆዩ አድርጓቸዋል። ፈሪሃ እግዚአብሔርማ ባይኖረው እኚህ ሰው አንድ ዘመን ይሰነብቱ ነበር እንዴ? ሀበሻን ሰድበው፣ ክርስቲያኑን ሰድበው፣ ኢትዮጵያውያንን ሰድበው፣ አርበኞቻችንን አባቶቻችንን ሰድበው መኖር ይችሉ ነበር ወይ? ምናልባት እኚህ ሰው ሰማዕት ለመሆንም እያሰቡ ይሆናል። አያገኟትም፣ አያገኟትም። ይህን ሁሉ ስድብ የሚያወርዱት ምናልባት ሰማዕትነት ፍለጋ ሊሆን ይችላል። አይሆንም፣ አያገኙትም። እንደ ተቅበዘበዙ ይኖራሉ። አያገኟትም፣ አያገኟትም። የኢትዮጵያ ሕዝብ አመዛዛኝ ነው፣ አመዛዛኝ ነው። ምን እንደሚያደርግ ያውቃል። ጠላቶቹን ያውቃቸዋል፣ ይለያቸዋል። መንፈሱ ይነግረዋል። የታወቀ ነው። መንፈሱ ይነግረዋል። ክፉ ማሰብ ቀላል ነው፣ ቀላል ነው ክፉ ማሰብ። ሰው ለሆነ ጭንቅላት ግን አይፈልገውም፣ አይመጣለትም። የኢትዮጵያ ሕዝብ እኮ ለሺህ ዓመታት ለሺዎች ዓመታት በፈሪሃ እግዚአብሔር በመኖሩ ነው የተረፈው የኖረው፣ ሀገሩን ያስጠበቀው። የውጭ ወራሪዎችን እየመከተ የራሱን አምባገነኖች በመካከል ብቅ የሚሉ አሉ። እንደ ደርግ ፕሮፌሰሩ እንደፈጠሩት ስርዓት። እኚህ ሰው በ1953 የመፈንቅለ መንግስት ሙከራ ያደረጉትን ሰዎች ያደንቃሉ፣ ያደንቃሉ። 19 ታላላቅ ሰዎችን ገለውብናል። ለሀገሪቷ ከፍተኛ መስዋዕትነት የከፈሉ እነ ራስ አበበ አረጋይን የሚያክል ሰው ያስገደሉ ናቸው። ይህን ማድነቅ ምንድን ነው? በ1966 ዓመተ ምህረት ቀዳማዊ ኃይለ ሥላሴን ሲገረስስ የደርጉ ኃይል 60 ታላላቅ ሰዎች ተገለውብናል። እኚህ ሰው መርማሪ ኮሚሽን ሆነው ስማቸውን በጥሩ ቀለም ለመቀባት የሚሞክሩ አሉ። አይሆንም፣ ሀቁ መታወቅ አለበት። እኚህ ሰው ስራቸውን ሰርተው ነው ገለል ያሉት፣ ገሸሽ ያሉት፣ ደርግን እንዲፈጅ ያደረጉትና የመርማሪ ኮሚሽን ሆነው ምን ሲያደርጉ ገቡ ታዲያ? ምን ትጠብቃለህ ብለው ዞር አሉ። ከዛ በኋላ አውጋዥ ሆኑ። እስካሁን ድረስ አሉ። ሌሎቹ ሲያልቁ ሀበሻው ኢትዮጵያዊው ለሀገራቸው የሚያስቡት እነ ፕሮፌሰር አስራት ህይወታቸው ሲቀጭ ባጭር ሲቀጭ እንዲቀጭ ሲደረግ እኚህ ሰው ግን የሀበሻን ደም እያስፈሰሱ አሉ። ለቀጣይ ትውልድም የሀበሻን ደም እንዲያፈስ እየመከሩ እያለፉ ነው። ባህሉ መጥፎ ነው። ክርስትናው እምነቱ መጥፎ ነው፣ የከሸፈ ነው። ሀበሻ ሆዳም ነው፣ ለማኝ ነው ብሎ ለሚቀጥለው ትውልድ ነግሮ ማለፍ ምን ማለት ነው?
Assignment ነው ለሚቀጥለው ትውልድ። እኚህ ሰው ለሚሰማቸው፣ ለሚያዳምጣቸው ወይም ደግሞ በቀጣይ በትረ መንግስቱን ለሚቆጣጠረው ማናቸውም ኃይል የሚሰራውን assignment ነው የሰጡት። Planning ነው፣ planning ነው ይሄ። እነዚህ ነገሮች አጥፋ ነው ለሚቀጥለው መንግስት። ማናቸውም አይነት መንግስት ቢመጣ እነዚህ ነገሮች ናቸው ኋላ ያስቀሩን ነው። የኢትዮጵያ ኋላ መቅረት አያስገርምም። እንደ ኢትዮጵያ ያሉ ታላላቅ ሀገሮች ያለ ነው። እነ ግሪክ ዛሬ የት ነው ያሉት? እነ ፖርቹጋል ዛሬ የት ነው ያሉት? እነ ስፔን ዛሬ የት ነው ያሉት? አዳዲስ ደግሞ ታላላቅ የሚባሉ ሀገሮች ተፈጠሩ። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ሩሲያ፣ እነዚህ ደግሞ አዲስ ባለተራዎች ናቸው። ኢትዮጵያን የተለየ ክሽፈት፣ የተለየ ውድቀት አልመጣባትም፣ አልመጣባትም። ኢትዮጵያ አድጋ ሁሉን ነገር አድርጋለች። እስከ መካከለኛው ምስራቅ ሁሉ የራሷን ተጽዕኖ አድርጋለች። አፍሪካን ነጻ አውጥታለች። አለቀ። መክሸፍ ነው እንዴ? ያከሸፉትስ እነሱ ናቸው። ስርወ መንግስቱን ሲያፈርሱ፣ ታሪካችንን ሲያበላሹ፣ ደርግ የሚባል atheist socialist ስርዓት ሲያመጡ የድሮውን መውቀስ ግን፣ ያን ታላቅ ገድል የፈጸመን ህዝብ መውቀስ ግን ሀበሻውም አማራውም ኢትዮጵያውያን በሙሉ የማንቀበለው፣ የምናወግዘው፣ በእኛ ህልውና ላይ ማንነታችን ላይ ያነጣጠረ የዮዲትን የዮዲት ጉዲትን ጥፋት የሚጠራ መንፈስ የሚያነፈንፍ፣ የግራኝ መሐመድን ወረራ የሚያነፈንፍ፣ የኢጣሊያ ፋሽስቶችን ወረራ የሚያነፈንፍ አካሄድ ነው የሰውየው አካሄድ። የኢትዮጵያ ሕዝብ ይህን አይቀበለውም፣ አይቀበለውም። ይከታተለዋል። የኢትዮጵያ ሕዝብ አጋዚያን ይህን ይከታተለዋል። የእኚህን ሰው ሴራ ደርሶበታል። ሴራቸው ይሄ ነው። ነፍጠኛ ይላሉ። ከመንግስት በምን ተለዩ? ጽሁፎቻቸውን ገላልጡና እዩት። ነፍጠኞች ነፍጠኞች ይላሉ። አማራን፣ ክርስቲያኑን፣ ሀበሻ እነዚህ በሙሉ ተጠርተዋል። ክርስትና በሙሉ ተወግዘዋል በሳቸው በእኚህ ሰውዬ። ከዛ ደግሞ ነፍጠኛ አሉ። ምን ማለት ነው? ዛሬ ያለውም ስርዓት እኮ ነፍጠኛ እያለ ለሌሎች በር ከፍቶ የሆነውን እናውቃለን። ከመንግስት በምንድን ነው የሚለዩት? ስልጣን ላይ ካለው መንግስት በምንድን ነው የሚለዩት? ከደርግ በምንድን ነው የሚለዩት? እኚህ ሰው ሁሉንም የሀበሻውን ህዝብ ባለ ውለታ ነፍጠኛ እኮ እኚህ ሰውዬ አላወቁትም። እኚህ ፕሮፌሰር ቃዥተዋል። ጤነኛም አይደሉም። እብደትም አለ። እብደት ያለ ይመስለኛል። ስካር፣ የደም ስካር፣ ደም አስክሯቸዋል። የ1000 ዓመታት፣ የ80 ዓመታት የሶስት ትውልድ ደም አስክሯቸዋል። የሚናገሩትን የማያውቁት ለዚህ ነው። ነፍጠኛ ማን ነው? ነፍጠኛ ምንድን ነው ያደረገው? ነፍጠኛ እኮ ከቱርክ የተዋጋ ነው። በተደጋጋሚ ጊዜ ከቱርክ፣ ከፋሽስት ኢጣሊያ፣ ከእንግሊዝ፣ ከደርቡሽ፣ ከተለያዩ ወራሪዎች ለዘመናት በጦርና በጎራዴ። ነፍጠኛ ሀገሩን የጠበቀ ነው። ማንነቱን ስለጠበቀ፣ ታሪኩን፣ ባህሉን፣ ቅርሱን፣ ውርሱን ስለጠበቀ ይጠላል። ስለዚህ እኚህ ግለሰብ ፕሮፌሰሩ የኢትዮጵያ ሕዝብ፣ የአማራው፣ የሀበሻው፣ የክርስቲያኑ ሕዝብ ጠላት ናቸው። የሀበሻ መቃብር ቆፋሪ የሚባሉትም ለዚህ ነው። ጥጉን ነው ያሳዩን። ከሳቸው በመለስ እነ ጀዋር መሐመድን እናገኛለን፣ እነ ተስፋዬ ገብረአብን እናገኛለን። ሌሎች ደግሞ ደቂቀ መስፍናውያን አሉ። አናሳ ጋዜጠኞች፣ አናሳ ደግሞ የሆኑ በታችኛው level ላይ የምናገኛቸው አሉ። የእሳቸው ጥጉን ነው የላይኛውን ጥግ ምን መደረግ እንዳለበት፣ እንዴት መደረግ እንዳለበት ሁላ ተናግረው ነው ያለፉት። ከእሳቸው በላይ፣ እሳቸው ከጻፉት በላይ ከዚህ በኋላ አይመጣም። የላይኛውን ጥግ ነው ያሳዩን። በ80 እና በ90 ዓመት ዕድሜ ፕሮፌሰር በሚባል ማዕረግ ባለው የፕሮፌሰርነት ደረጃ ማዕረግ ያለው ግለሰብ ማለት የላይኛው ጥግ ነው። ከዚህ በኋላ ከሳቸው በላይ የሆነ ፕሮፌሰር አይመጣም። እንደሳቸው እድሜ የሚኖረውም ሰው አይኖርም። ጥጉን አሳይተውናል። እናመሰግናቸዋለን በዚህ። ከዛ በታች ያሉትን እንደነ ተስፋዬ ገብረአብ አይነቶቹ ናቸው። እነሱን መለየት፣ የእኚህን ፕሮፌሰር የሀበሻ መቃብር ቆፋሪነት ከለየን የቀሩት አያቅቱንም። የቀሩት ብዙ አሉ። ብዙ የተማሩ የሚባሉ እንደነ ዶክተር አሰፋ እንደሻው የሚባሉ፣ የሀበሻ ስም የያዙ፣ ሀበሻ የሚመስሉ፣ የኛው ወገን የመሰሉ፣ ከኛው የወጡ የመሰሉ ግን ማንነታቸው የማይታወቅ፣ በራሳችን ቋንቋ ስድብ ስድቡ በአማርኛ ይጻፋል። ስድብ ስድቡ፣ ወቀሳው ሀበሻውን ለማሸማቀቅ፣ ክርስቲያኑን ሕዝብ ለማሸማቀቅ፣ ሞራሉን ለመንካት፣ ጭንቅላቱን ለመንካት፣ እንዲያፈር ለማድረግ፣ ለሌሎች አሳልፎ ለመስጠት። እኚህ ሰው ምነዋ ስለ ሌሎቹ አልተናገሩም? ስለ ሌሎች ብሔሮች ለምን አልተናገሩም? ስለ ሌሎች ሃይማኖቶች ለምን አልተናገሩም? ሌሎች ሃይማኖቶች ስላደረሱት ጥፋት፣ ሌሎች ሃይማኖቶች ስላላቸው የአስተሳሰብ ወይም ደግሞ የአስተምህሯቸው ችግሮች፣ የሌሎችን ባህሎች አልተናገሩም። እኚህ ሰው ቀጥታ ያተኮሩበት የሀበሻ ባህል፣ የሀበሻ ቋንቋ፣ የሀበሻ ትውፊት፣ የሀበሻ እምነት ክርስትናውን። ሌሎችስ እንዴት አልተነኩም? ጥፋት የለባቸው? ስንት በኢትዮጵያ ጥፋት። እኛ እኮ የሀበሻው ሕዝብ እኮ ታሪክ ሲታይ እኮ በጣም የሚገርም ነው፣ የሚገርም ነው፣ የሚገርም ነው። የሀበሻው ታሪክ በመከላከል ፍትህ፣ በፍትህ ላይ የተመረኮዘ እኮ ነው። በፍትህ ላይ ሀበሻ ጣሊያንን ሄዶ አልወረረም። ጣሊያን ነው እዚህ የመጣበት። ሀበሻ ተከላከለ። ሀበሻ ቱርክን ሄዶ አልወረረም። ቱርክ እዚህ መጣበት፣ ቱርክን ተከላከለ። አረባውያን መጡበት፣ አረቦች ጋር አልሄደም፣ ተከላከለ። ይህ ጥፋት ነው፣ ስህተት ነው። መከላከል አልነበረበትም፣ አሳልፎ መስጠት ነበረበት ነው። እኚህ ሰው ያልጠቀለሉት ነገር አለ። ሀበሻው ቢጠፋ ኢትዮጵያ ትድናለች ነው የእሳቸው አባባል። ክርስትናው ሲጠፋ ኢትዮጵያ ትድናለች ነው። ስለዚህ ሀሳባቸው ምንድን ነው? ይሁዲ ነው ወይስ አረባዊነት ነው? ይህንን ነው ተከታዮቻቸውም የሚያላዝኑት ይሄ ነው። እነዚህ ብቻ አይደሉም እኮ፣ ሌሎችም ደቂቀ መስፍን የሆኑ ሌሎች አስተሳሰቦች፣ ሌሎች እምነቶች አሉ። የባዕዳውያን የአውሮፓውያን እምነቶች፣ ካቶሊኮቹ፣ ፕሮቴስታንቶቹ አልተነኩም። እነሱም አልተነኩም፣ አልተነኩም። አቅጣጫቸው ግን አንድ ነው። እነሱም ሀበሻውንና የሀበሻውን values፣ ትውፊቱን፣ ባህሉን፣ እምነቱ ላይ አነጣጥረው የሚመቱ ናቸው። ስለዚህ በጠላትነት የተፈረጀው ሀበሻው ነው። ሀበሻው ነው በጠላትነት የተፈረጀው። የሀበሻው እምነት ክርስትናው፣ ባህሉ፣ ትውፊቱ፣ እውቀቶቹ። ይህንን የሀበሻው ህዝብ፣ አማራው ህዝብ፣ ክርስቲያኑ ህዝብ ማወቅ አለበት። ሌሎችም ማወቅ አለባቸው። ሀበሻ የሌለበት ኢትዮጵያ አይኖርም። ክርስቲያን የሌለበት ኢትዮጵያ አይኖርም። እነዚህ ነገሮች ለኢትዮጵያ መሰረቶች ናቸው። አማራ የሌለበትም ኢትዮጵያ የለም። የአማራ ህዝብ ለኢትዮጵያ ባለውለታ ነው። ዲሞክራሲ ሰፈነ፣ አገር አደገ የሚባለው አበሻ ሲጠፋ፣ አማራ ሲጠፋ፣ ክርስቲያን ሲጠፋ መሆን የለበትም። የተለያዩ ጸረ ኢትዮጵያ፣ ጸረ ሀበሻ፣ ጸረ የሀበሻ መቃብር ቆፋሪዎች በሙሉ፣ የሀበሻ መቃብር ቆፋሪዎች በሙሉ ኢትዮጵያ ውስጥ ነጻነት ያለ የሚመስላቸው ሀበሻው ሲበደል ነው። ሀበሻው ሲጠቃ ነው። በአማራው መቃብር ላይ የምትሰራ ኢትዮጵያ አትኖርም። ይሄን ማወቅ አለባቸው ሁሉም የሀበሻ መቃብር ቆፋሪዎችና ደቂቀ መስፍናውያን፣ ደቂቀ መስፍን ወልደ ሰይጣናውያን ማወቅ አለባቸው። በቀጣይም ማለት ነው። በቀጣይም የሚነሱ ጸሐፍት አድራሻቸውን አሜሪካ ያደረጉ፣ እዚህ ያደረጉ፣ የተለያየ ማዕረግ ያላቸው፣ በተለያዩ ቦታዎች ያሉ፣ በተለያዩ የፖለቲካም ድርጅቶች ውስጥ ያሉ፣ የተለያዩ በተለያዩ የእምነት ድርጅት ውስጥ የተሸሸጉ የኢትዮጵያን መሰረት ንዶ ኢትዮጵያን መመስረት አይቻልም። አረባዊት ኢትዮጵያ ወይም ደግሞ አውሮፓዊት ኢትዮጵያ የምትባል አትኖርም። ይህን ማወቅ አለባቸው። የአጋዚያን አቋም ይሄ ነው። ፕሮፌሰሩ በጻፉት መጽሐፍ ላይ አስተያየት ለመስጠት ሳይሆን በመጽሐፋቸው ባስተላለፉት መልእክት ላይ የአጋዚያንን አቋም ለማሰማት የተደረገ ዝግጅት ነው። አግዓዝያን 2007 ዓመተ ምህረት ወርሃ ሐምሌ።